በሰማይና በምድር ሙሉ ስልጣን ያለህ፣ ማንም ሊቀርብ በማይችል ብርሃን ውስጥ ከዘላለም እስከ ዘላለም የተቀመጥክ የእኛ አምላክ፣ የእኛ አባት፣ እንደ ጠላት ሀሳብ ሳይሆን፣ እንደ ጠላት ፍላጎት ሳይሆን፣ እንደ ጠላት አጀንዳ ሳይሆን፣ የዘላለም ንጉሥ እግዚአብሔር አምላክን አባቴ ሆይ፣ እንዳንተ በጎ ፈቃድ ደግሞ ዛሬ እንደገና በፊት ልንሰበሰብ ከጠላት ሀሳብና ጌታ ሆይ ከሰራኸው ከክፉ መንገድ ሁሉ ከእኛ ጋር ሆነ የጠበከን፣ የረዳሃን፣ ከልብ የወደድክ፣ እውነት የምትናገር፣ በቅንነት የምትፈርድ ሕያው እግዚአብሔር፣ በፊት ቁጭ ብለን ጌታ ሆይ ቆመንም ተንበርክከንም እግዚአብሔር እየተራመድንም ስምህን እናመሰግናለን። በክርስቶስ ኢየሱስም ስም ይባረክ። ስም ይባረክ። ስም ይባረክ። ለእኛ የምትመች አንተ የጌታ ሆይ፣ ጉድለታችን የምትሞላ አንተ፣ ክፋታችን፣ ተንኮላችን፣ አመፀኝነትን ሁሉ ጌታ ሆይ ይቅር ያልክ አንተ፣ እንደ ጠላት ሀሳብ ክስ ቢሆን፣ እንደ ጠላት አጀንዳ ቢሆን አንዳችን በዚህ ምድር ላይ መኖር ባልተቻለ ነበር። የዘላለም አባት እግዚአብሔር፣ የሚጠብቃችሁ አይተኛም አያንቀላፋም ተብሎ እንደተጻፈ የእስራኤል አምላክ ብቻ ሳትሆን ዛሬ የኔና የዚህ ሕዝብ አምላክ በድንቅ በታምራት የጠበከን፣ ሃሌሉያ።
አሜን። ሃሌሉያ።
ባሪያ ዳዊት እንደተናገረ እግዚአብሔር ሆይ፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያሳጣኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው ተብሎ እንደተጻፈ ጌታ ሆይ፣ ማን ነው የሚያስደነግጠን? ማን ነው የሚያስፈራን? ማን ነው ተስፋ የሚያስቆርጠን? ማን ነው በራችንን የሚዘጋ? ማን ነው ሕይወታችንን የሚቆጣጠር? ማን ነው ቤታችን፣ ንብረታችን፣ ልጆቻችን የሚቆጣጠር ማን ነው? ካንተ በስተቀር ማንም የለም።
አሜን።
እግዚአብሔር አንተ ታላቅ ነህ።
አሜን።
ከምንለው በላይ ነህ።
አሜን።
ስምህ ለዘላለም ይግነን።
አሜን።
ስምህ ለዘላለም ይግነን።
አሜን።
ስምህ ለዘላለም ይግነን።
አሜን።
ትልቅ ነህ። ስምህ ይባረክ።
አሜን።
የምትበልጥ ጌታ፣ የምታሻግረን፣ የምታስመልጠን፣ የጠላቶቻችን ሐሳብ የጣልክ፣ የወንድሞች ከሳሽ ተጥሏል ተብሎ እንደተጻፈ እንዳንተ ጉልበት የጣልክ እግዚአብሔር ክብር ይብዛ።
አሜን።
አምልኮ ይብዛልህ፣ እልልታ ይብዛልህ፣ ሽብሸባ ይብዛልህ፣ ዝማሬ ይብዛልህ፣ በገና ይሰበሰበልህ፣ ማደሪያህን ይሙላ። አንተ ትልቅ ነህ።
ሃሌሉያ።
እንድናመልክ የረዳህን ጌታ፣ ማን ይጠራኝ ነበር? አንተ ባትሞት ኖሮ፣ አንተ መስቀል ላይ ባትሰቀል ኖሮ፣ አንተ የእኛን ኃጢአት ተሸክመህ የሁሉንም ኃጢአት ይቅር ባትል ኖሮ፣ በየቀን ጠላት የሚያመጣውን ክስ ማን ይመልሳል? ደሜ ባይመልስ ኖሮ፣ ጉልበቴ ባይቋቋም ኖሮ፣ ከውስጥና ከውጭ የሚነሳውን ማን ያግዳል? እግዚአብሔር ሆይ፣ አንተ ግን ከሰማይ ለነሱ ሁሉ ጉልበታቸውን የሚይዝ፣ ኃይላቸውን የሚይዝ፣ ጉልበታቸውን የሚይዝ፣ ሰልፋቸውን የሚበትን የሰማይን ቃል ለእኛ ስለሰጠ ስምህ ይባረክ።
አሜን።
ከሰማይ ቃል ስለመጣ ስምህ ይባረክ።
አሜን።
ዘመናትን አልፎ በሐዋርያት ዘመን፣ በነቢያት ዘመን፣ በብሉይ ኪዳን ጊዜ፣ ዛሬ በቤተ ክርስቲያን ጊዜ፣ ዛሬ በአዲስ ኪዳን ጊዜ የመጣው የእግዚአብሔር ቃል ለእኛ በቅቷል። ስምህ ይባረክ።
አሜን።
በበሽታ ላይ፣ በችግር ላይ፣ በማጣት ላይ፣ በጉድለት ላይ አንተ እግዚአብሔር የበላይ ነህ። በመንግስታት ላይ የበላይ ነህ። በሚነሳው ጉልበት ሁሉ ልትሰብር አንተ የበላይ ነህ። የጠላትን አጀንዳ አሁን አይደለም ያፈረስከው፣ መስቀል ላይ ስትሰቀል አፍርሰሃል። እግዚአብሔር ሆይ ስምህ ይባረክ፣ ስምህ ይባረክ።
አሜን።
የኃጢአተኛ ወዳጅ፣ የበደለኛ ወዳጅ ማን እንደ እግዚአብሔር? ወደ ይሁዳ፣ ወደ ሰማርያ፣ ወደ እስከ ዓለም ዳርቻ ድረስ ትሄዳላችሁ፣ ምስክሮቼ ትሆናላችሁ ያልክ እግዚአብሔር፣ እንዲሁ የጠራህን፣ እንዲሁ የቀባህን፣ እንዲሁ የሰራህን፣ እንዲሁ ያቆምከን። ሃሌሉያ።
አሜን።
ሃሌሉያ። ያልጠፋነው ካንተ ምሕረት የተነሳ ነው። ካንተ ምሕረት የተነሳ ነው።
ሁላችንም መኖር የጀመርነው ካንተ ምሕረት የተነሳ ነው። መስበክ የጀመርነው፣ መጸለይ የጀመርነው፣ መዘመር የጀመርነው፣ መሳሪያ መደርደር የጀመርነው ጠላት ይዘምሩ ያመልኩ ብሎን አይደለም ጌታ ሆይ። አንተ ግን ዘምሩ ብለህን፣ አንተ ግን አምልኩ ብለህን፣ አንተ ግን ተራመዱ ብለህን፣ አንተ ግን ግቡ ውጡ ብለህን በሚያስደንቅ ምሕረት እንደ ቃል መርተሃልና ስምህ ይባረክ።
አሜን።
ማን እንደ እግዚአብሔር ይሆናል? ማን እንደ አምላካችን እንደ እግዚአብሔር ማን ይሆናል? ሰማይ ላይ ቁጭ ብለህ ዓለማትን አንድ ጊዜ የምትቃኝ እግዚአብሔር፣ ማን ምን ይስራ፣ ማን ምን ያስብ፣ ሰው መስሪያ ቤት ቁጭ ብሎ፣ ሰው በመንግስት መስሪያ ቤት ቁጭ ብሎ፣ ሰው በእግዚአብሔር አምልኮ ስፍራ ቁጭ ብሎ፣ ሰው ለቅሶ በሰርግ ቤት ቁጭ ብሎ፣ ሰው በአውሮፓ በአፍሪካ ቁጭ ብሎ የሚሰራውን ሀሳብ የምታነብ እግዚአብሔር ስምህ ይባረክ።
አሜን።
ስምህ ይባረክ።
አሜን።
ስምህ ይባረክ። የምንከፍለው ነገር የለንም። አንተ የበላይ ነህ እግዚአብሔር ሆይ፣ የምድርን ሩጫ ሁሉ የሰዎችን ሩጫ ሁሉ የሚቆጣጠር የወንጌል ባለቤት፣ የቃል ባለቤት፣ እስከ ዓለም ዳርቻ ድረስ ጌታ ሆይ ሕዝብን የምታራምድ፣ ሞት ጠፍቶ አይደለም፣ ችግር ጠፍቶ አይደለም፣ የጦርነት መሳሪያ ያዘጋጁ ጠፍቶ አይደለም። በየመንደር በየዓመት በየሰፈር ጌታ ሞትን የሚያውጁ፣ በሽታን የሚያውጁ፣ አትሻገሩም አትሻገርም የሚሉ አልፎ አይደለም አፎቻቸውን የዘጋ ያንተን ዚፍ በአፎቻቸው ያደረግ አትናገሩ አትናገሪ እኔ የበላይ ነኝ ያልክ፣ አትፍሪ አትደንግጪ ያልክ አቤቱ እግዚአብሔር ኢሳይያስ 54 ላይ አላሳፍርሽም አላስደነግጥሽም፣ እኔ እግዚአብሔር የሰራዊት ጌታ አምላክሽ ነኝ፣ ንጉስሽ ነኝ፣ ፈጣሪያሽ ነኝ፣ ኃይልሽ ነኝ፣ ጉልበትሽ ነኝ፣ ተዋጊሽ ነኝ።
አሜን። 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 ሃሌሉያ።
እግዚአብሔር በክብር ከፍ ከፍ ብሏልና ፈረሱና ፈረሰኛውን በባህር ጥሏልና አቤቱ አምላካችን እግዚአብሔር ስም ይባረክ። ስለዚህ ማርያም በምድረ በዳ ሴቶችን ሰብስባ ከበሮ ይዛ እግዚአብሔር በክብር ከፍ ብሏልና ፈረሱና ፈረሰኛውን በባህር ጥሏልና ለእግዚአብሔር ዘምሩ ብላ እንደተናገረች ጌታ ሆይ በባዕድ ሀገር ላንተ እንዘምራለን፣ በባዕድ ሀገር ላንተ እንመሰክራለን።
አሜን። ሃሌሉያ።
በዚች ምድር ላይ ስንኖር እድሜ ልካችን እንድናመልክ የጠራሃን አንተ፣ ማንም በእኛ ላይ ባለስልጣን አይደለም። በህይወታችን ላይ፣ በምድራችን ላይ፣ በአውሮፓ ቢሆን በአፍሪካ፣ በኢትዮጵያ ቢሆን በአስመራ፣ በየትኛው ምድር ላይ ማንም ባለስልጣን አይደለም። አንተ ግን ጌታ ሆይ የበላይ ነህ።
አሜን።
በሰማይ ሆነ ቃል የምትልክ እግዚአብሔር ሆይ፣ ያነ ጳውሎስና ሲላስ እስር ቤት እያሉ ጌታ ሆይ ልክ በ6 ሰዓት በኃይል ታስሮ እግዚአብሔር እያሉ ዝማሬ አምጥቶ ከሰማይ ቃል መጥቶ ሲዘምሩ የሁሉን እስራት የፈታ ጌታ ዛሬም አንተ አለ።
አሜን።
ማትቀየር ጌታ፣ ማትለወጥ ጌታ፣ ዘመን ማይሽር ጌታ፣ ጊዜ ማይለውጥ ጌታ፣ እንደ ሰው ውሸት ማትናገር ጌታ፣ ለዘላለም እውነተኛ፣ ሰው ሁሉ ውሸተኛ ቢሆን እኔ እግዚአብሔር እውነተኛ ነኝ ያልክ ጌታ ክብር ማደሪያህን ይሙላ።
አሜን።
የወንጌል ባለቤት፣ የድል ባለቤት፣ የትንሣኤ ባለቤት። ብዙ ሰዎች ሞተዋል፣ ተቀብረዋል፣ አልተነሱም። ጌታ ኢየሱስ ተነስተዋል፣ በአብ ቀኝ ተቀምጠሃል። ልትመጣ ዘመኑ እየተቃረበ ነው፣ እየጠበቀን አለን። ሃሌሉያ።
አሜን።
ስለዚህ መልካም ጊዜ ለእኛ ሰጥተሃል ጌታ ሆይ።
ሃሌሉያ።
ለምድራችንም አንተ መልካም ነህ። የሚያሰጋ ነገር ምንም የለም። ባሪያ ጌታ ሆይ እንደተናገረ ምሳሌ 1:33 ላይ የሚሰማኝ ሰው በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ተብሎ በቃል እንደተጻፈ ጌታ ሆይ በዚህ ዘመን የምንሰማው አንተን ብቻ ይሁን።
አሜን።
በዚህ አገር የምንሰማው አንተን ብቻ ይሁን። በአውሮፓ በአፍሪካ ጌታ ሆይ በየዘመን ሰይጣን የሚናገረውን የበሽታ ድምፅ አንሰማም። ሰይጣን የሚናገረውን የባጀት የኢኮኖሚ ጉዳይ አንሰማም። የጦርነት ጉዳይ አንሰማም። ከጠላት ጋር አጀንዳ የለንም። ከጠላት ጋር ውይይት የለንም። የዘላለም አባት እግዚአብሔር አንተን የሚሰማ ሰው በእርጋታ ይቀመጣልና አንተም ደግሞ እኔን ብቻ ስሙኝ ብለሃልና ስም ይባረክ፣ ስም ይባረክ፣ ስም ይባረክ። ቢወዱት ቢጠሉት ቢያመልኩት ባያመልኩት እግዚአብሔር አንተ ጌታ ነህ። እግዚአብሔር አንተ አምላክ ነህ። እግዚአብሔር አንተ ንጉሥ ነህ። ባሪያ ዳዊት እግዚአብሔር በምድር ላይ ንጉሥ ነውና ዘምሩ አለ። እናንተ መኳንንቶች ደጆቹን ክፈቱ፣ የክብር ንጉሥ ይግባ። የክብር ንጉሥ እሱ ማን ነው? የጭፍሮች አምላክ ጌታ እግዚአብሔር የክብር ንጉሥ ነው። ስም ይባረክ። ድንቅ ጌታ ነህ ጌታ። ላንተ እኮ የከፈለነው ነገር የለም። አንተ ሁል ጊዜ ለእኛ ከፋይ ነህ ጌታ ሆይ። ለጠላት ክስ አንተ ከፍለሃል። ለበሽታ ክስ አንተ ከፍለሃል። ለኢኮኖሚ ክስ አንተ ከፍለሃል። ለሀገር ክስ አንተ ከፍለሃል። ለስልጣን ክስ አንተ ከፍለሃል። ለጸሎት ክስ አንተ ከፍለሃል። እግዚአብሔር አንተ ከፋይ ነህ። ዕዳችን ከፍለሃል። ላየህን፣ ላገዘን፣ ለረዳህን ላንተ ለእግዚአብሔር ክብር ይሁን። ክብር ይሁን፣ ክብር ይሁን። በሰማይ በአርያም ክብር ይሁን። በምድር ላንተ ክብር ይሁን። ሃሌሉያ። እግዚአብሔርን ተስፋ የሚያደርጉ አያፍሩም። አምላክ እግዚአብሔር ሆይ፣ መዝሙር 125 ላይ እግዚአብሔርን ተስፋ የሚያደርጉ አያፍሩም ተብሎ እንደተጻፈ፣ በኢየሩሳሌም ተራራ እንዳለ ከዛሬ ጀምሮ እስከ ዘላለም እግዚአብሔር በሕዝቡ ዙሪያ ነው ተብሎ ስለተጻፈ፣ ሁል ጊዜ አንተ ከእኛ ጋር ስላለ በጌታ በኢየሱስ ክርስቶስም ስም ይባረክ። ስለሰበሰብከን ስም ብሩክ ይሁን። አቤቱ በአንተ ጉያ ሰበሰብከን ጌታ ሆይ። እንደ ጠላት ሀሳብ በሕይወቴ ላይ የሚሰራ ምንም ነገር የለም። በልጆች ላይ፣ በቤቴ ላይ እንደ ጠላት ሀሳብ የሚፈጸም ምንም ነገር የለም። በሕዝቤ ላይ የሚከናወን ምንም ነገር የለም። በእኛ ላይ የሚከናወነው ያንተ ሀሳብ ነው። በቤተ ክርስቲያን ላይ በአጀንዳ ላይ ያለው ያንተ ሀሳብ ነው። ያንተን ሀሳብ ጌታ ሆይ በእኛ ላይ አንተ ስለምትፈጽም በኢየሱስ ክርስቶስም ተባረክ። ኤርሚያስ ጋር መጥተህ ኤርሚያስ ሆይ ምን ታያለህ? የለውዝ በትር አያለሁ፣ በቃሌ ይፈጽም ዘንድ ይተጋለሁ፣ በርታ አልክ ጌታ ሆይ። እንድንበረታ ዘንድ በኢየሱስ ክርስቶስም እርዳን። እንድንበረታ ዘንድ እርዳን። ጊዜ ለሰጠህን፣ ዘመን ለሰጠህን፣ ቦታ ለሰጠህን፣ ስራ ለሰጠህን፣ አገር ለሰጠህን፣ ልጅን ክርስቶስ ኢየሱስን ለሰጠህን፣ መንፈስ ቅዱስን ለሰጠህን፣ ለአንተ ጌታ የሚበልጠው ነገር እንድንሰጥ ዘንድ በኢየሱስም እርዳን። አቤቱ የሚበልጥ ነገር ለአንተ ለእግዚአብሔር አንተን ማስቀደም፣ አንተን ማክበር፣ አንተን እግዚአብሔር ከጥላቻ፣ ከምቀኝነት፣ ከዘረኝነት፣ ከጎሳ፣ ከውሸት፣ ከሐሰት፣ ከአድመኝነት ተለይተን በክርስቶስ ኢየሱስ ጉልበት በገናናው ክንድ ተደግፈን ብዙ የሚበልጥ ነገር ለአንተ ጊዜ በመስጠት፣ ቦታ በመስጠት፣ ስፍራ በመስጠት፣ ቤተ ክርስቲያን ብቻ አይደለም፣ ቤቱ ያንተ ነው፣ አገሩ ያንተ ነው፣ ህይወታችን ያንተ ነው፣ ነፍሳችን ያንተ ነው፣ ልጆቻችን፣ ንብረቶቻችን ያንተ ናቸው። ለአንተ ለእግዚአብሔር ሁሉን አሳልፈን እንድንሰጥ ዘንድ እርዳን። አቤቱ አምላካችን ሆይ እርዳን፣ አግዘን ጌታ መንፈስ ቅዱስ ሆይ፣ አግዘን ጌታ መንፈስ ቅዱስ ሆይ። ለእኛ የሚሆን ነገር እኛ ደካሞች ነን። በጣም የመጨረሻ ደካማ ሰው ቢኖር እኔ ነኝ። እንዴት እንደጠራኝ የማውቀው ነገር የለኝም። የዘላለም አባት እግዚአብሔር በሚቀረኝ ዘመን እኔና ወገኖችን አግዝ። ምድራችንና ኢትዮጵያን፣ ኤርትራን፣ ሞላው ዓለምን በክርስቶስ ኢየሱስም ከሚመጣው መዓት፣ ከሚመጣው በሽታ አንተ አድነን ጌታ ሆይ። የአንተ መኖር በዚህ በበሽታ ምክንያት በምድሪቱ ላይ ይታወጅ። አቤቱ በሀገራችን በኢትዮጵያ ላይ ይታወጅ፣ በዚህ ከተማ ላይ ይታወጅ። ያንተ ህልውና ይታወቅ፣ የበላይነት ይታወቅ፣ የመንፈስ ቅዱስ አሰራር ይታወቅ፣ የበጣ ብልጫነት ይታወቅ። አምላካችሁን ጥሩ፣ እባክን አምላክን ጥራ ነው ኤልያስ የተባለው። ስድስት ሙሉ ጌት ቀን ሙሉ ጮኸው ጮኸው አምላካቸው ሳይሰማ ሲቀር ምናልባት ተኝቶ ይሆናል፣ መንገድ ሄዶ ይሆናል፣ አንቀላፍቶ ይሆናል። በደንብ ጥሩ እያለ በእነሱ ላይ ይሾፍባቸው ነበር። ተራ ለሱ ከሰጠው በኋላ ኤልያስ አምላክ አንተን ስጠራ በሰማይና በምድር አንተ ጌታ እንደሆንክ፣ የምድር ሁሉ ተቆጣጣሪ አንተ እንደሆንክ፣ እኔንም በምድር ላይ ያኖርክ አንተ እንደሆንክ፣ እዚህ በዚህ ዙሪያ ያሉ ሰዎች ሁሉ ያንተን ስራ እንዲያውቁ የአብርሃም የይስሐቅ የያዕቆብ አምላክ ከሰማይ እሳት ይምጣ ብሎ በጸለየ ጊዜ ታላቁን ያንተን ክብር እየገለጥክ ዛሬም አለ አንተ።
ዛሬም አንተ አለ ጌታ ሆይ። ዛሬም አለ አንተ ጌታ ሆይ። ስለዚህ በምድራችን በዓለም ዙሪያ ሁሉ የጌታ የኢየሱስ ክርስቶስ የቃል ጉልበት የወንጌል ብርታት ወደ ላይ እንዲወጣ አገልጋዮች ጌታ ሆይ ዝቅ ብለን የራሳችን ድካምና የራሳችን ባዶነት በእግዚአብሔር ፊት ንስሐ እየገባን ያንተን ታላቅ ስራ በምድራችን ማየት እንፈልጋለን። ስለዚህ ጸጋህን እንድትበዛልኝ በኢየሱስም ጸልያለሁ።
ሃሌሉያ።
በጌታ በኢየሱስ ክርስቶስም ጸልያለሁ። ዛሬ በምድራችን በኢትዮጵያ ያንተ ህልውና ይታወቅ። እግዚአብሔር በኤርትራም ቢሆን ያንተ ህልውና ይታወቅ። ብዙ ህዝብ በጦርነት አልቋል። በኢትዮጵያ ቢሆን፣ በኤርትራ ቢሆን፣ በሌላ ክፍል ምድር ሁሉ ጌታ ሆይ፣ ነገር ግን ይሄ ደግሞ ያንተ ዘመን ነው። የከፍታ ዘመን ነው። የድል ዘመን ነው። ያንተ ዘመን ነው። የወንጌል ብርታት፣ የቃል ጉልበት፣ የጸጋ ኃይል በምድሪቱ ላይ እንዲታይ ሁሉም ሰው ሞቶ የሚጠፋ እስትንፋሱ ከአፍንጫ የሚወጣው ሰው እግዚአብሔር ማን እንደሆነ ሳይሞት እንዲያውቅ በጌታ በኢየሱስ ክርስቶስም እንጸልያለን። ማን እንደሆነ ሰማይና ቃል እንደሚናገር ሰማይን የሰራ ምድሪቱን ያቆምክ አንተ ነህና ማንም በምድር ላይ ምንም አይደለምና ቃል እንደሚናገር ስጋ ለባሽ ሁሉ በምድር ላይ ዝም ይበል ተብሎ እንደተጻፈ ዛሬ በነጭም በጥቁርም ስጋ ለባሾች በዚህ ምድር ላይ ዝም ብለን የጌታን ታላቅ ማዳን በዓይናችን ስለምናይ በርትተን እንድንጸልይ እንድትረዳን በኢየሱስም ጸልያለሁ።
ሃሌሉያ።
አይቀርም ማየታችን ጌታ ሆይ፣ አይቀርም ጌታ ሆይ። ቃል እንደሚናገር፣ ሕያው ቃል እንደሚናገር ዳንኤል ብቻው ነው በእግዚአብሔር ፊት እየተንበረከከው። ነገር ለሞላው ሕዝብ ነው አንተን ያሳየው። የአናብስቶችን አፍ የዘጋ አንተ ነህ እግዚአብሔር ሆይ። ዛሬም ደግሞ የአናቦችን አፍ በሞላው ዓለም የተከፈተው አፎቻቸው በክርስቶስ ኢየሱስም ይዘጋ።
አሜን።
በጌታ በኢየሱስ ክርስቶስም ይዘጋ። ህዝብን ሊበላ፣ ወጣትን ሊበላ፣ ጫጩትን ሊበላ፣ እናቶችን አባቶችን ሊያለያይ፣ ትዳርን ሚስትን ባልን ሊያከፋፍል የተነሳ አውሬ በጌታ በኢየሱስ ደም የተወጋ ይሁን።
አሜን።
በምስጢር የሚዋጋ ህዝብን በምስጢር ቤተ ክርስቲያን ቁጭ ብለን እግዚአብሔር አምልኮ ለስም ይዘን ክርስትና ለስም ይዘን በምድራችን የሚነሳውን ቤተ ክርስቲያን ላይ ስር የሰደደውን የዲያብሎስን አጀንዳ እንዘጋለን። በኢየሱስ ክርስቶስም ይዘጋ።
አሜን።
እንዘጋለን፣ ይዘጋ።
አሜን።
ከሰው ልብ በኢየሱስ ደም ይዘጋ።
አሜን።
የሰውን አእምሮ የያዘ በጌታ በኢየሱስ ደም ይልቀቅ።
አሜን።
አቤቱ አምላካችን እግዚአብሔር ሆይ፣ እኛ በጣም ደካሞች፣ ኃጢአተኞች፣ በደለኞች መሆናችንን አውቀን በእግዚአብሔር ፊት ንስሐ እንድንገባ ዘንድ እርዳን። ጌታ አምላካችን ሆይ እርዳን። ምስጉን ነው በልቡ የላይኛውን መንገድ የሚያስብ ተብሎ እንደተጻፈ የላይኛውን መንገድ እንድናስብ ዘንድ እርዳን። አቤቱ በለቅሶ ቦታ፣ በሰርግ ቦታ፣ በኮንፈረንስ ቦታ፣ በስልጠና ቦታ፣ በ church ቦታ፣ በትምህርት ቦታ ሁሉ ሰዓት የወሰደነው ነው እኛ ነን። ጌታ ሆይ፣ ለአንተ የሰጠነው ምንም ነገር የለም። በድለናል፣ አሳዝነናል፣ ድንበርህን አልፈናል። ጌታ ሆይ፣ ስምህን አጎድፈናል። በኢየሱስ ክርስቶስም ይቅር ብለህ ማረን። አቤቱ አምላካችን ማረን። ለልጆቻችንም ምሕረት አድርግ። አቤቱ ለባሎች ለሚስቶች ምሕረት አድርግ። ለአገልጋዮች ለተገልጋዮች ምሕረት አድርግ። ቁጭ ብለን ወንድሞቻችን ጌታ ሆይ ወጋን፣ አደማን፣ አቆሰለን። ጌታ ሆይ ብዙ ሰው ከቤተ ክርስቲያን እንዲወጣ አድርገናል። አቤቱ አምላካችን ይቅር በለን፣ ይቅር በለን፣ ይቅር በለን። ምድራችን ባለስልጣናትን ይቅር በላቸው። ወታደሮችን ይቅር በላቸው። እስላሙን፣ ኦርቶን፣ ጴንጤን ይቅር በል። አቤቱ እግዚአብሔር በምሕረት ዓይኖች እኛን ተመልከት። ከሚመጣው ቁጣ እሳት ሕዝብህን ሰውር። አቤቱ ሰውረን ጌታ ሆይ። ሙሴ እንደተናገረ ሕዝብህን ሰውር ጌታ ሆይ። ይሄ ሕዝብ ክፉ ሕዝብ ነው፣ አንገተ ደንዳና ሕዝብ ነው። ሙሴ ይሄን ሕዝብ አጠፋለሁ፣ ለአንተ ሌላ ሰዎች ፈጥሬ እሰጣለሁ ብለህ ስትናገር እግዚአብሔር ሆይ የኤርትራን ባህር ለሁለት አካፍለህ በቀንና በሌሊት መርተህ በሚያስደንቅ ሁኔታ እንዲያደርግ ይሄን ሕዝብ በምድረ በዳ ከምታጠፋ ከሕያው መዝገብ ስሜን ደምስስ አለ። የዘላለም አባት እግዚአብሔር ያንን ያህል ነው ለሕዝብ የራራው። እግዚአብሔር እኛ ጨካኞች ነን፣ ለሕዝብ ደግሞ ንስሐ እንድንገባ የእኛን ኃጢአት የዘር መንዘሮቻችን ኃጢአት በአንተ ፊት ጌታ ሆይ ዘርግተን እንድንገባ ዘንድ በኢየሱስ ክርስቶስ እርዳን።
ጩኺ ወደ እኔ ብለሃልና የምንጮህበት ጊዜ በጋ ነው። ጌታ ሆይ፣ አንተ ታካች ወደ ገበሬ ጉንዳን ተመልከት፣ ምግባቸውን በበጋ ያዘጋጃሉ ብለሃልና ጌታ ሆይ፣ ብዙ ምሳሌ ሰጥተኸናል ጌታ ሆይ። በዛም እምቢ ብለን እየሄደን ጌታ ሆይ እንዳንጠፋ፣ እርምጃችን ጌታ ሆይ አጥሮ መንገድ ላይ እንዳንወድቅ እግዚአብሔር ሆይ ንስሐ እንድንገባ ዘንድ እርዳን። የቃልህን ጉልበት አስታጥቀን። ወገባችሁ የታጠቀ መብራታችሁ የበራ ይሁን። ጌታችሁ ስመጣ የሚያተጋ ሆናችሁ ተገኙ ብለሃል። አቤቱ እግዚአብሔር ሆይ ትጋትን ስጠን። አቤቱ እግዚአብሔር ትጋትን ስጠን። ጥላቻን፣ ምቀኝነትን፣ ወገናዊነትን፣ ዘረኝነትን፣ ራስ ወዳድነትን፣ ጭካኔን ሁሉ ከእኛ ከክርስቲያን ከጴንጤ ልብ በኢየሱስ ክርስቶስም አውልቀ አንተ ጣል። ነጭ ልብስን ጌታ ሆይ ለብሰን እንድንገኝ ዘንድ እርዳን። አቤቱ ከየት እንደወደቀን እንድናስብ ዘንድ እርዳን። ወደ ጥንቱ ጸሎት፣ ወደ ጥንቱ ጌታ ሆይ ፍቅር፣ ወደ ጥንቱ ጌታ ሆይ ስራችን እንድንመለስ ዘንድ በጌታ በኢየሱስ ክርስቶስም እርዳን። በቃል ጉልበት ውስጣችን ስራ። አቤቱ አምላካችን ሆይ ስለዚህ መልካም ጊዜ በጌታ በኢየሱስ ክርስቶስም ስም ይባረክ። ዛሬ በአራቱ ማዕዘን የተነሳ የዲያብሎስ አጀንዳ በህብረት በአንድነት ተስማምተን እንጸልያለን። በጌታ በኢየሱስ ክርስቶስም ጉልበት የተዘጋ ይሁን። ከንቱ ወሬ ሁሉ የተዘጋ ይሁን። አቤቱ እኛ ወሬኞች ሳንሆን በእግዚአብሔር ፊት ንስሐ እንድንገባ እንድንጸልይ በጌታ በኢየሱስ ክርስቶስም እርዳን። ጦርነትን እኔ እሽራለሁ ማጭድ አደርጋለሁ ያልክ ጌታ በምድራችን በኢትዮጵያ ላይ ያለው ችግርና መከራ አንተ እንድታስነሳ፣ ደም አፍሳሹ መንፈስ በክርስቶስ ኢየሱስ ደም እንዲቀጣ፣ ደም አፍሳሹ መንፈስ በየዓመት ጌታ በየወር በየሌሊት በየቀን የተነሳ ደም አፍሳሹ መንፈስ የሰውን ደም የሚጠማ ያ አውሬ በጌታ በኢየሱስ ደም ከምድሪቱ ላይ በአንተ ኃይል የተነቀለ ይሁን። አቤቱ በአንተ ኃይል የተነቀለ ይሁን። እባብና ጊንጡን ትረግጡ ዘንድ ስልጣንን ሰጥቻለሁ ብላል። ተኝተን አይደለም፣ አንቀላፍተን አይደለም፣ ጌታ ሆይ ሌላ ነገር አውርተን አይደለም። እባብና ጊንጡን የምንረግጠው በጌታ በኢየሱስ ክርስቶስም ነክተን ጌታ ሆይ በአንተ በእግዚአብሔር ኃይል የክፎችን አጀንዳ እንድናዘጋ ዘንድ እርዳን። ጌታ አምላካችን ሆይ እርዳን። ይህ የመጨረሻ ሰዓት ነው። አቤቱ ጌታ ሆይ ደወሉ ሊደወል ነው። መምጫ እየተቃረበ ነው፣ በደጅ ነው። እንዳንተኛ፣ እንዳናንቀላፋ፣ ስንፍና ወሬ እንዳናወራ፣ ወሬኞች እንዳንሆን ወደ ጸሎት በክርስቶስ ኢየሱስ መልሰን ወደ አንተ እንድንጮህ ዘንድ እርዳን። ምድራችንን በቃል ጉልበት እንደገና አነቃቃ። ጥላቻን እየዘራን ጌታ ሆይ ምቀኝነትን እየዘራን በከንቱ መታበያችን በኢየሱስ ክርስቶስም ይቅር። ለትውልድ እንድንተርፍ ዘንድ በኢየሱስም እርዳን። ፍሬ ያለውን ፍሬ ስራ እንድንሰራ መዝሙር 1 ላይ ምስጉን ነው በክፉዎች መንገድ ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ሌሊትና ቀን ደስ ይለዋል። እሱም በወንዝ ዳር እንደተተከለ ቅጠሏም እንደማይረግፍ ፍሬውም እንደማይጠፋ ዛፍ ይሆናል ተብሎ እንደተጻፈ በክፉዎች ወንበር እንዳንቀመጥ፣ በዋዘኞቹ ወንበር እንዳንሄድ በጌታ በኢየሱስ ክርስቶስም እርዳን። አንተ ኤልሻዳይ ነህ፣ እርዳን። ከአቅማችን በላይ በሆነው ነገር ሁሉ ላይ ያንተ አቅም የበላይ ስለሆነ በኢየሱስ ክርስቶስም እርዳን። አሁን ባለን ጊዜ በክርስቶስ ኢየሱስም አግዘን። ቃሊ በኃይል በስልጣን ይምጣ። እግዚአብሔር ቃል ያግኘን። የልባችን ሸለፈት የሚቆርጥ ቃል ያግኘን። አቤቱ እግዚአብሔር ልባችን ክፉ ነው። ስለዚህ ምሳሌ 4:23 ላይ አጥብቀ ልብህን ጠብቅ፣ የሕይወት ማውጫ ከልብ ነው ተብሎ እንደተጻፈ የዘላለም አባት እግዚአብሔር ልባችን እንድንጠብቅ ዘንድ እርዳን። ጉዳይ ያለው አንተ ከልብ ጋር ነው ጌታ ሆይ፣ ከፊት ጋር አይደለም፣ ከአገልግሎት ጋር አይደለም። ቅዱስ እግዚአብሔር ከልብ ጋር ነው። በኋላ የምትከፍለው ልብን አይተ ነው። ስለዚህ ጌታ ሆይ ልባችን በጌታ ፊት እንድናስተካክል ዘንድ የሊዲያን ልብ የከፈትክ ያው እግዚአብሔር የሕዝብን የዚህን የጉባኤ ሕዝብ እንድትከፍት በጌታ በኢየሱስ ክርስቶስም ጸልያለሁ። ክብር ሁሉ በሰማይና በምድር ላንተ ይሁን። ብቻህን ጌታን ከፍ በል።
ተወዳዳሪ አቻ የሌለ፣ ሰማይና ምድርን የገዛ፣ ለዘላለም የምትኖር፣ ዘመን የሌለ፣ ቁጥር የሌለ፣ ለእኛ ለሁላችን ዘመን የሰጠ፣ ቁጥር የሰጠ፣ ለአንተ ዘመን ቁጥር የሌለ የዘላለም አባት እግዚአብሔር በክርስቶስ ኢየሱስም ሁል ጊዜ እስከ ዕለተ ሞታችን ድረስ በሕይወታችን ከፍ ብለህ ታይ። በቤታችንም ቢሆን ከፍ ብለህ ታይ። እግዚአብሔር በዚህ ቤተ ክርስቲያን ከፍ ብለህ ታይ። በዚህ ከተማ ባለው ቤተ ክርስቲያን ከፍ ብለህ ታይ። በአብያተ ክርስቲያናት ላይ ከፍ ብለህ ታይ። በወላይታ፣ በኢትዮጵያ፣ በዓለም ዙሪያ ሁሉ ከፍ ብለህ ታይ። የዘላለም ቅዱስ እግዚአብሔር በአውሮፓ፣ በአፍሪካ ከፍ ብለህ ታይ። በወንጌል የሄዱትን አንተ አስብ። ጫጩቶችን በቃልህ አሳድግ። የሚያስተምሩትን በአንተ ጸጋ ደግፋቸው። ጌታን ተመልክቶ ጉዟቸውን ወደፊት ጴጥሮስ እንዳለ የሃይማኖትን መሪ የሆነውን ጌታ ኢየሱስ ክርስቶስን ተመልክታችሁ ተራመዱ ብሎ እንደተናገረ ጌታን ተመልክቶ ወደፊት እንዲራመዱ በኢየሱስ ክርስቶስም እርዳቸው። በኋላ ስለምትከፍል ጌታ ሆይ ዋጋ አለን። ዝም ብለን አይደለም የምንጮኸው። ዝም ብለን ሰዎች እንደሚሉ ዝም ብሎ ይጮሃሉ፣ ዝም ብሎ ይዘምራሉ፣ ዝም ብሎ ጊዜ ያሳልፋሉ ብለው እንደሚያወሩ አይደለም። በኋላ ትከፍላለህ በዚህ ምድር በዚህኛው ክፍል። ስለዚህ ጌታ አምላክ አንተን ተመልክቶ ጉዟቸውን ወደፊት እንዲቀጥሉ በኢየሱስም እርዳ። የሚሆነው ነገር ሁሉ ለአንተ ክብር ይሁን። ከክብር ጋር የሚሻማ በኢየሱስ ክርስቶስም ይውደቅ። ክብር ሁሉ ለገናናው ስምህ ብቻ ይሁን። አንተ ከፍ ብለህ ታይ። በጌታ በኢየሱስ ክርስቶስ ሃሌሉያ።
አሜን። አሜን፣ አሜን፣ አሜን። ጌታ ይባርክ። ሃሌሉያ። ያግኘን ይሄ ጸሎት። አሜን ነው። ሃሌሉያ። አንዲት ሆስፒታል ያለች እህት አለችና ለእሷ ደግሞ እንጸልያለን። አንድ ጊዜ ቆመን ስለዚች ትዕግስት ትባላለች። ለመውለድ ወደ ሆስፒታል ገብታ ከኛ member ነች እዚህ ቤተ ክርስቲያን። ስለዚያ ጋር አካባቢ የምትቀመጥ፣ ስለዚህ እንጸልይላታለን። እስቲ እጆቻችን አንስተን በሰላም ትውለድ። ሃሌሉያ። ጌታ ሆይ ቃልህ ሲናገር የማስወልድ እኔ አይደለሁምን አልክ። አንተ ታስወልዳለህ፣ በሰላም ደግሞ በረከትን ታስታቅፋለህ። ስለዚህ ያንተ መልካም እጅ ጌታ እግዚአብሔር ሆይ በሆስፒታል ባለችው በእህታችን በትዕግስት ላይ እንዲሆን በጌታ በኢየሱስ ስም እንጸልያለን። መልካምነትህን አምጣ ጌታ እግዚአብሔር ሆይ። ይሄ ጌታ complication በሙሉ ከእሷ ላይ እንዲነሳ እንጸልያለን። በሰላም የሰጣቸውን በረከት እንዲታቀፉ እንጸልያለን። ጠላት ያስበው ማንኛውም ወጥመድ በጌታ በኢየሱስ ክርስቶስ ስም ከዚች ነፍስ ላይ የተሰበረ እንዲሆን እጸልያለሁ። ሰላምህ ያግኛት፣ በመልካምም ልጇን ትታቀፍ። ያንተ እጆች ከእሷ ጋር እንዲሆኑ ጸለይን። ስለ ሰማህን እናመሰግንሃለን። በዚህ ስለተለቀቀው ጸሎት ስምህን እባርካለሁ። አየሩን ስለተቆጣጠረው፣ እኛን ስለተቆጣጠረ፣ area ውን ሁሉ የሚሰራጭ ጸሎት ጌታ እግዚአብሔር በፊትህ ስለተጸለየ ስምህን እንባርካለን። የዚህ ጸሎት ሐሳብ ሁሉ ደግሞ ያግኘን፣ ለእኛም በረከት ይሁን፣ ለሕዝብህም ሰላም ይሁን። በክርስቶስ ኢየሱስ ሕያው ስም። እስቲ ክብር ለእግዚአብሔር። ሃሌሉያ። እሺ፣ እንቀመጣለን። ጌታ ይባርካችሁ። ዲያቆናት ወደዚህ ይመጡና መባችንን አስራታችንን በእግዚአብሔር ፊት የምናቀርብበት ጊዜ።